ብሩክ ለጓደኛው ሚስት ለሞገስ ሲል ተደበደበ። ጭራሽ ልጄን አሳክማለሁ ብሎ ባሰበበት ቀን የፊርማው ቀለት ከባድ ችግር ገጠመው። ምሳሌን ለማሳከም ገንዘቡን ለማምጣት ከሞገስ ጋር በተቀጣጠረበት ቀን ልውላን ይቀጥራታል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ቪዲዮውን like በማድረግ ጀምሩት። ብሩኬ ምሳሌን ሳያሳክም ከባድ ችግር ገጥሞታለኝ። ይህም ደግሞ የጓደኛዬ ሚስት ልውላ የድሮ ጓደኛውን አግኝቷታለኝ። በዚህም ምክንያት ነበረ እንግዲህ የልውላ ባል ሚስቴን ማንም አያገኛትም ማንም አይነካትም ሲል የሞገስ የድሮ ፍቅረኛው ናት እንግዲህ ልውላ ማለት ነው። እንግዲህ ልውላ ሞገስን ከተወችውና ሌላ ሰው ካገባች ከ10 ዓመት በኋላ ተገናኝተዋል። ሞገስ እንግዲህ ልውላን ፈልጎ አግኝቷታል። ልውላን የሚያገኝበት ምክንያት ከሞገስ ጋር ለማገናኘትና ልጅን ለማሳከም ገንዘብ የሰጠኝ ሞገስንም እኔም የሚወዳትን ፍቅረኛውን ልውላን አግኝቼ እክሰዋለሁ በማለት ነበረ ይሄን ነገር ያሰበው። ነገር ግን ያሰበው ነገር ትክክል አልነበረም። ልውላን አግኝቶ ቢያናግራትም የልውላ ባል እንዲሁም ከሞገስ ነጥሎ ያስቀራት ሰውዬ ግን በጣም ኃይለኛ ነበረ። እንግዲህ ሚስቴን እንዴት ትይዛለህ? እንዴት አልይዝም በማለት እንግዲህ ጉሮሮውን ያንቀውና አልለቀውም ይላል። ሞገስም ከርቀት እያያቸው ነበረ። ሞገስ ይህን ሰውዬ ከዚህ በፊትም ያውቀው ስለነበረ ከርቀት ሲያየው በጣም ነበር የደነገጠው። ነገር ግን ይህ ሰውዬ ከዚህ በፊት ሞገስን አስፈራርቶ ሚስቱን የወሰደበት እንዲሁም ፍቅረኛውን ሉላን ቀምቶ ያገባው ነው። ሞገስ ግን ከርቀት ሲያያቸው ምንም የገባው ነገር ስላልነበረ እንዲሁም ብሩኬ ከማን ጋር እየተጣላ ነው፣ መቼም ችግር አያልቀውም የሱ ነገር በማለት ከርቀት ያየዋል። እየቀረበ ሲመጣ ግን የሉላ ባል እንዲሁም ሉላ ይሄ ነው ብር ያለው ብላ ሞገስ ብር የለህም በማለት አውቃ ጥለው የሄደችው በሞገስ የቀየረችው ይህን ሰውዬ እንደሆነ ይመለከታል። ሞገስም ከኋላው ልጁን አናቱን ብሎ ይጥለዋለኝ። ሞገስም ያስለቅቀዋል ብሩኬንም። ልጁ መሬት ላይ ይወድቃለኝ። መሬት ላይ ሲወድቅ ግን በደንብ ትኩር ብሎ ሲያየው ያኔ ድሮ በጩቤ የወገው ሰው እንዲሁም ከሉላ እንዲርቅ የነገረው ሰውዬ መሆኑን ያየዋለኝ። በጣም ይደነግጣለኝ። እንግዲህ ቀና ሲል ደግሞ ሉላን ያያታለኝ። እንደዚህ በአንድ ቅጽበት ብሩኬ ሉላን ፈልጎ አግኝቶ ለሞገስ ይሄን ያክል መስዋዕት እንደሚከፍልለት ሞገስ ይሄንን አላወቅም ነበረ። ነገር ግን ሲመለከታት ሉላን ማመን አቃተው። በጣም ደነገጠ። ሞገስ ሉላን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እንዳያችሁትም ከሆነ ከሉላ ውጭ ከልቡ ሴት እንደማትገባ ብዙ ጊዜ ያወራል ሞገስ ማለት ነው። ነገር ግን ሉላ እንደሞተች እና እንዲሁም ለብር ብላ ጥለው እንደሄደች ነው የሚያምነው። ይህንንም ነገር ደጋግሞ ለብሩክ ይነግረዋል። አልፈልጋትም፣ ያለች አይመስለኝም፣ ንቃኝ ጥላኝ ሄዳ በህይወት የሌለችን ሴት አልፈልግም እያለው ነበረ። ነገር ግን ሞገስ ይሄንን ነገር ሲል የነበረው ከልቡም አልነበረም። አንድ ቀን እንደምትመጣና እንደሚገናኙ እንኳን ተስፋ ነበረውና ዛሬ በድንገት በብሩክ ምክንያት ተገናኝተዋለኝ። ሞገስ መልካምነቱን ለማጠንከርና ከተለያዩ የክፋት ድርጊቶቹ ለመቆጠብ እያሰበ ነው። ይህንንም ነገር እንድትረዳው ኤፍራታን ይጠይቃታለኝ። ኤፍራታ የተናገረችውን ነገር በይቅርታ እንድትመልሰው ያደርጋታል ሞገስ። ያም ማለት ሁለታቸው የሰሩትን ሴራ ስለምታቅ ሄዳ በሁለታቸው ንዴት እንደተናገረችው ሞገስ ያውቃልና በቃ ሄደሽ ይቅርታ ጠይቂውና ውሸት እንደሆነ ማወቅ አለበት ብሏት ነበረ። ወደ ቤትም የሄዱት ወደ ቤት ሂደው ይቅርታ የጠየቀችውም ኤፍራታ ሞገስ ስላላት ብቻ ነበረ። የማህሌትንና የሞገስን ሴራ የተናገረችው ኤፍራታ ብትሆንም በደንብ በትክክል ሞገስ አውቆ ስለነበረ ቀጥታ አግኝቷት እንግዲህ ይቅርታ ጠይቂውና ነገሮችን ማስተካከል ስለምፈልግ ከዚህ በኋላ ማህሌትን አላገኛትም፣ ቃል እገባልሻለሁ፣ አንቺን ብትሆኝ የነገርሽው ምንም የምልሽ ነገር የለም፣ በክፋት ተነሳስተሽ ሳይሆን እኛ ለተናገርንሽ ቃላቶች የክፋት ስለተሰማሽ ነው የተናገርሽው ይላታለኝ። እሷም ሳታመነታ ምንም አይለኝም፣ እንዲሁም ደግሞ እውነት ይቀየራል በማለት አዎ እኔ ነኝ የነገርኩት፣ ነገር ግን በቃ ሁሉንም ነገር ማወቅ ስላለበት ነው ትለዋለች። ሞገስም ጥርጣሬው ጥሩ ቦታ ስላረፈለት በጣም ደስ ብሎት በቃ አሁን ምንም የምታደርጊው ነገር የለም፣ ይቅርታ ብቻ ጠይቀሽ ወደ ነበረበት መመለስ አለብሽ ይላታል። ኤፍራታ እነ ብሩኬ ቤት ሂዳ ይቅርታ ስትጠይቅ ማህሌት በፍጹም ማመን አቃታት። ለምን ይቅርታ እንደምትጠይቅና በምን መልኩና እንዴትስ ብሩኬን አስከፍተው ነው ኤፍራታ ይቅርታ የምትጠይቀው በማለት ሀሳብ ገብቷታል። ነገር ግን ማንም አንዳች እውነታውን የነገራት የለም። ይህንን ነገር ደግሞ በራሴ መንገድ አጣራዋለሁ። እንዴትስ ሆኖ ኤፍራታ በምንስ መንገድ ነው ብሩኬን ያስከፋችው? ብቻ የሆነ ማወቅ የምትፈልገው ነገርም አለ። አሁንም ማህሌት ሁሉንም ነገር በቃ ወደ ዳር አድርጌ ሁለታቸውንም ወንዶችን እበቀላቸዋለሁ ትላለች። ነገር ግን ኤፍራታ ከእሷ ጋር ሆና የምትሰጣት ሀሳብ እንዲሁም ደግሞ ብዙ ነገር እንድታደርግ ትገፋፋታለች። ብቻ ሞገስን ትተውላት እንጂ የብሩኬ ነገር አያሳስባትም ማለት ነው። ባለፈውም ለብሩኬ አዝና ሳይሆን የተናገረችው በቃ የተናገሯት ንግግር ስለደበራትና ሞገስን ማህሌት አልተውላት ስላለች ያንን ብቻ ስላሰበች ነበረ። አሁን የሞገስ ሚስት ልውላ ተገኝታለች። ልውላ መገኘቷ ማህሌት ብትሰማ ምን አይነት ከባድ ችግር ይፈጠር ይሆን? ምክንያቱም ሞገስን ለማግባት ሁለት ሴቶች አሰብስበዋል። እሱ ግን ከልውላ ውጭ የምትናገርም የምትጋገርም ሴት በህይወቱ እንደማያገኝም እንዲሁም ቆንጆ የሚወዳት የሚያፈቅራት እንደሌለች ከዚህ በፊት ነግሯቸው ነበረ። አሁን ግን ሁለት እህታማቾች የሚጣሉበት የሞገስ ነገር ማቋጫ አግኝቷል። ይሄ ማለት ብሩኬ ሞገስንና ልውላን አስታርቆ እንግዲህ ማህሌትና ኤፍራታ ምን ሊሆኑ እንደሚችሉ አስባችሁታለኝ። ምክንያቱም የሞገስን ንብረትና ሀብት እያዩ በሞገስ እየተማረኩ ሁለታቸውም ያችኛዋ መኪና እንዲገዛላት እችኛዋ ቤት እንዲገዛላት ሀሳብ አላቸው። ነገር ግን ይሄ ሀሳብ በፍጹም ሊሳካላቸው አልቻለም። ያ ማለት ልውላ ተመልሳ ትመጣለች፣ ብሩኬም ልውላን ከሞገስ ጋር ያስታርቃቸዋል ማለት ነው። ስለዚህ አሁን የልውላና የሞገስ አንድ መሆን የተረጋገጠ ነው። ምክንያቱም ልውላ በትዳሯ እንዲሁም ደግሞ ያገባችው ለሞገስ ብላ እንደሆነ ለብሩኬ ስትነግረው ነበረ። እንግዲህ ሞገስን እገለዋለሁ ተብሎ ቀን እየተቆረጠለት በነበረ ጊዜ ነበረ እኔ ብር ያለው ወንድ ፈልጋለሁ እንጂ አንተን አልፈልግህም ደሃ ነህ ብላ ጥለው የሄደችው ሞገስን ለዛ ነበረ። አሁን ግን ትክክል እንዳላደረገችና ሕይወቷን ምስቅልቅል እንዳለ ለብሩኬ ትነግረዋለች። ብሩክም አይ በቃ አንቺና ሞገስ አንድ ላይ መሆን አለባችሁ፣ እንዲሁም መመለስ አለብሽ፣ አንድ ላይ ባትሆኑ እንኳን ማየት አለበት፣ አንቺ በህይወት መኖርና ለመኖርሽን ማወቅ አለበት ይላታል። ሞገስ በጣም እንደተቀየረና ሀብታም እንደሆነ ይነግራታለኝ። እሷም በዙሪያው አይ መጥፎ ሰውና ጨካኝ እንደሆነ በእኔ ምክንያት ሰምቻለሁ። ይህን ሁሉ ያደረግኩት ለሱ ብዬ ነበረ፣ ነገር ግን እሱ ጨካኝና ክፉ እንደሆነ ከሰዎች ሰምቻለሁ ትለዋለች። ብሩኬም የሞገስን ጥሩነት እየመሰከረላት በፍጹም አልተቀየረም፣ እንደዛው ነው እንደዛው ነው ይላታል። ነገር ግን አዎ በአንቺ ምክንያት ሀብትና ንብረት ለማፍራት ይህን ሁሉ ነገር አድርጓል። ያ ማለት ሞገስ መጥፎ ሰው ሆኗል ማለት አይደለም፣ በጣም ተጎድቷል፣ ሴት አይቀርብም ይላታለኝ። ሞገስ ሴት እንደማይቀርብና ከእሷ ውጭ ማንንም እንደማይወድ ብሩኬ እያሳመናት ነው። እንግዲህ ሞገስና ልውላ የመታረቃቸው ጉዳይ የተረጋገጠ ነው። ማህሌትና እንዲሁም ደግሞ ኤፍራታ ወደ ጎን ሆነው ምን ሊያደርጉ እንደሚያስቡ ፈጣሪ ወቀው። ብሩክም ልጄ ምሳሌ ትታከምና ትዳንልኝ እንጂ የማህሌትን ነገር እኔ ምን ማድረግ እንዳለብኝ አውቃለሁ ይላለኝ። ያ ማለት የማህሌትን እውነታ በእርግጠኝነትም ያውቃለኝ። በድጋሚ አሁንም ማህሌትን አላምናትም፣ እባክሽ ቅድስት ልጄን አደራ ብሏት ነበር የወጣው። ቤትና ንብረቱ ተሽጦ ከታከመች በኋላ ምሳሌ ምን ሊፈጠር ይችላል? የማህሌት መውደቂያስ የት ይሆናል? የቆፈረችው ጉድጓድ ላይ ራሷም ልትገባበት ትችላለች።
ጉድጓድህን አርቀህ አትቆፍር ይባላልና የማህሌት ጉድጓድ ራቅ ብሏለኝ፣ መውደቂዋንም አላሰበችም። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። Bye bye። Like እና subscribe አትርሱ። አመሰግናለሁ።